ተንበርከኩ ወይም ሂዱልን። ፊልድ ማርሻል ብርሃኑ ጁላ። ፕሮፌሰር ኃይሌ ገሪማ በኢትዮጵያ መታወቂያ ለመስጠትና ለመንሳት የሚቃጣቸው ወገኖች አሉ፣ እነሱም የአንድነት ጠንቅ እንደሆኑ በአንድ ቃለ መጠይቁ ያደመጥኩ ይመስለኛል። ይህን አባባል ወደ ትውስታዬ ያመጣው የብርሃኑ ጁላ የጅማ ንግግር ካደመጥኩ በኋላ ነው። ተቀብሯል የተባለው አስተሳሰብ በጅማ በኩል መከሰቱ አሁንም የኢትዮጵያዊነት ፈቃድ ለመስጠት የሚቃጣቸው ብርሃኑ ጁላዎች መኖራቸው ክረምታችን ገና መሆኑን አረጋገጠልኝ። ብርሃኑ ጁላ በአንድ ወቅት ከሆነ ሚዲያ ጋር ቃለ መጠይቅ ሲያደርግ ከትግራይ ለቃችሁ የወጣችሁበት ምክንያት ምንድን ነው ተብሎ ለቀረበለት ፈታኝ ጥያቄ ተሸነፍን እንድልህ ነው የምትጠብቀው ብሎ የመለሰውን ሳስታውስ ይህ ሰውዬ ተገዶ ካልሆነ በቀር መዋሸት ባህሪው እንዳልሆነ ያስታውቃል። ብዙ ጊዜ ሞቅ ሲለው ከተናገረ ከመንገድ ይወጣል። ሲፈረጥጥ ማንም አያቆመው። አሁን ትኩረት የሰጠነው በጅማ ያደረገው እሳት ባመቀ ንግግሩ የትግራይን ሕዝብ የመገንጠል መብት እያላችሁ ከምታስቸግሩን በሕገ መንግስቱ መሰረት ተገንጠሉ በሚለው ሐሳቡ ነው። ፊልድ ማርሻል ከሚለው ማዕረግ ጋር ሞንትጎመሪን አሰብከው? ፊልድ ማርሻል ብሮንዝ ቲቶንስ? ፊልድ ማርሻል ሐጂ ኢዲ አሚን ዳዳንስ? ፊልድ ማርሻል ኤርዊን ሮሜልንስ? ፊልድ ማርሻል እጅግ የተከበረ የ military ማዕረግ ነው። የሰው ሀገር ፊልድ ማርሻል ታላቅ ሥራ የሠራ፣ ትልቅ ኃላፊነት ለተወጣ ሰው የሚሰጥ ማዕረግ ነው። እንዲያ ሳይሆን ሲቀርስ ልክ እንደ ብርሃኑ ጁላና ኢዲ አሚን ዳዳ ትራጃይ ኮሜዲ ይሆናል። በመከበሪያ ማዕረግህ ይሳቅብሃል። እስራኤሎች ኢዲ አሚንን ኢንቴቤ ኤርፖርት ድረስ ሰተት ብለው ያገታቸውን ሰዎች አስለቅቀው ሲፈተለኩ ፊልድ ማርሻሉ የዓለም መሳቂያ ሆኖ ቀረ። እውነተኛዎቹ ሀገራቸውንና ሕዝባቸውን ነፃ ያወጡና ለድል ያበቁ ፊልድ ማርሻሎች እነ ሞንትጎመሪና ቲቶ ነፃ ባያወጡም ደግሞ የሚያስገርም ተጋድሎ ስለ ሀገራቸው የፈጸሙትና የተሸነፉ ፊልድ ማርሻሎች ጭምር እነ ሮሜልና ክሎግ በ military ድርሳናት በክብር የሚወሱ ናቸው። እውነተኛ ፊልድ ማርሻል እንኳንስ በራሱ ሀገር ይቅርና በሌላ በሩቅ ሀገር ያለች ሀገሩን የምትመለከት ጠመንጃ እንቅልፍ አጥቶ ይቆጣጠራል። ስንት ታንክ በማን እጅ እንዳለ፣ ስንት መድፍ እንዳለ፣ ስሪታቸው ምን እንደሆነ እንኳን በገዛ ሀገሩ በጎረቤት ሀገርና የቀጠናውን ወታደራዊ አቅም አበጥሮ ካላወቀ የመረጃና የጸጥታ ተቋሙ ሰላም ውሎ ማደር ይሳነዋል። የፓኪስታንን intelligence መስሪያ ቤትን ውሰደው። ISI ነው ስሙ። ISI፣ Inter Services Intelligence፣ ለፓኪስታን ደህንነት ማናቸውንም መረጃ የሚያነፈንፍ አደገኛ ብቃት ያለው ተቋም ነው። አሜሪካኖቹ በ ISI ሲቀልዱ ISI መረጃ ከማነፍነፍ አመሉ የተነሳ በማይመለከተው ነገር ሁሉ ገብቶ መረጃ ይሰበስባል ይሉታል። በኢስላማባድ ውስጥ ስንት መርፌዎችና በካራቺ ደግሞ ስንት የታክሲ ሹፌሮች እንዳሉ ከነ ሕይወት ታሪካቸው ያውቃል ሲሉ ይሳለቃሉ። በሀገሪቱ ስንት መርፌ እንደገባች የሚያውቅ ተቋም ቢንላደን የት እንዳለ አላውቅም ማለቱ ቀልድ ነው ይሉ ነበር። የሰው ሀገር ስለ ሌላው ጠላትም ሆነ ወዳጅ ሀገር ጠንቅቆ ካላወቀ እረፍት የማይሰማው ወዶ አይደለም። የሌላውን ሀገር ማወቅ የሆነ ቀን በአንተ ላይ ከሚመጣ ድንገተኛ ቁጣ ይሰውርሃል፣ አቅምህን ያሳውቅሃል። ስለ ሌሎች በሰበሰብከው መረጃ መሰረት የፖለቲካና ዲፕሎማሲ አካሄድህን ታስተካክላለህ። ለነጋዴዎችህ መረጃ ታቀብላለህ፣ እንቅስቃሴዎችህን ትቀምራለህ። ስለ ወዳጅና ጠላት፣ ስለ ዓለም ያለህ ተጨባጭ መረጃ እጅግ አስፈላጊ ነው። የእኛ መዘዘኞችስ፣ የእኛ ጅል በአደባባይ ወጥቶ በገዛ ሀገር ውስጥ የሚመላለሰውና የገዛ ጓደኞቹ የሆኑትን ታጣቂዎች የደበቃችሁትን የሰረቃችሁትን ታንክና መድፎች መልሱ እና ከዚያ በኋላ ከፈለጋችሁ ተገንጠሉ። Zero intelligence እኮ ነው ያለን። የምር በዚህ ዜሮ የመረጃና የስለላ ብቃት ደግሞ ከነ ግብፅ ጋር እንገጥማለን፣ ለአሜሪካኖች ተመጣጣኝ ምላሽ እንሰጣለን እየተባለ ይፎከራል። ከዚህ በፊት ደጋግሜ ብየዋለሁ። በሌላ ሀገር ቢሆን አልተዘጋጀንም፣ አላወቅንም፣ አልጠረጠርንም፣ ተኝተን ነበር ብሎ ክፍለ ጦርን በባለጋራ እጅ እንዲወድቅ የታጠቁትን እንዲማረኩ ያደረገ የጦር አዛዥ ቢገኝ ማዕረጉ ተሸልቶ የጦር ፍርድ ቤት ይቀርብ ነበር።
ግን ሀገሩ ኢትዮጵያ ነውና ያልነበረ አዲስ ከፍተኛ ማዕረግ ተፈጥሮለት ይሸለማል። እጅግ የተከበሩ የኢፌድሪ ጦር ኃይሎች ጠቅላይ አዛዥ ኤታማዦር ሹም ፊልድ ማርሻል ጅሎ ይባላል። ጁላ ሂዱ ያለው የትግራይን ህዝብ ሲሆን ለአማራ ታጋዮች ደግሞ ፋኖዎች ጽንፈኛ ብትሆኑም ጠላቶች አይደላችሁም በማለት የተናገረው ግብዝ የኦህዴድ አስተሳሰብን ነው። እዚህ ላይ ብዙ ጥያቄ ማንሳት ይቻላል። በመጀመሪያ ይህ ንግግር የራሱ የብርሃኑ ነው ወይስ የኦህዴድ የሚለውን ማየት አለብን። ሁለተኛ፣ አሁን ባለው ሀገራዊ ውጥረት ይህ መልእክት የተላለፈው ምን ፋይዳ ለማግኘት ነው? ሶስተኛ፣ ትግራይን ተገንጠሉ ሲል ለአማራ ደግሞ ጠላቶች አይደላችሁም ያለው የልዩነት መነሻው ምንድን ነው? ይህ በንጽጽር ሲታይ የትግራይ ህዝብ ጠላት ነው ማለት ነው። ሌላው ጉዳይ ህገ መንግስቱን ለመተግበር የብርሃኑ ጁላን ጩኸትና ድንፋታ ያስፈልግ ነበር ወይ የሚለውንም በጋራ ማየት ያስፈልጋል። በመርህ ደረጃ አንድ የመከላከያ ኤታማዦር ሹም ከሙያውና ህግ ከሚፈቅድለት ኃላፊነት ውጭ ይህን የተናገረው አንደኛ አብይ አህመድ በከንፈሩ ላይ ያስቀመጠለትን ይሆናል። በዚህ ጉዳይ ላይ ተመሳሳይ ንግግር ሲደረግ ይህ ሁለተኛ ጊዜው ነው። አንድ ወቅት አዳነች አቤቤ የትግራይ ህዝብ አገር መሆን ከፈለገ ራሳቸው የቀረጹት ህገ መንግስት ስላለ በዛ መሰረት መሄድ ነው ብላ ተናግራ ነበር። ይህን የተናገረችው የአብይ ሰራዊት እየሸሸ ደብረ ብርሃን በደረሰበት ወቅት ነው። አሁንም የማርሻሉ ንግግር የአብይ ሰራዊት የደረሰበትን ውድቀትና የፖለቲካ ጤንነት እንደሌለ በግልጽ ያሳያል። ይህ ንግግር የኦህዴድ መሪዎች ምጥ ሲይዛቸው የሚለቁት ነጠላ ሙዚቃ ነው። የኦህዴድ ባለስልጣናት የሂዱልን ግፊት ዋና መነሻው ህገ መንግስት ለማክበር በማሰብ ሳይሆን የፖለቲካ ጥያቄ ከምታነሱብን ሂዱልን የሚል አንድምታ ያለው ሲሆን ዴሞክራሲ፣ ሰብአዊ መብት፣ ተጠያቂነት የሚባልን ጉዳይ አታንሱ፣ ያለው አማራጭ ተንበርከኩ አሊያም ሂዱልን የሚል ነው። ሆኖም አሁን በስልጣን ላይ ያለው መንግስት genocide የፈጸመ ቡድን ነው። አይቀሬው ለውጥ ሲመጣ ህግ ፊት እንደሚቀርቡ ሳይታለም የተፈታ ነው። ለዚህ የምንሰጠው ምላሽ ግልጽ ነው። የትግራይ ህዝብ የሚፈልገው የደፈረሰው ሰላም ወደ ነበረበት እንዲመለስ ነው። የትግራይ ህዝብ የራሱን ዕድል በራሱ የመወሰን መብቱ ህገ መንግስታዊ መሆኑን ያውቃል። ሆኖም እስካሁን የመገንጠል ጥያቄ አላነሳም። የትግራይ ህዝብ ከሁሉም ኢትዮጵያዊ ጋር መወያየትና አብሮ መኖር ይፈልጋል። ይህን ህዝብ እንዲሁ ሂዱልን ስላልከው የሚሄድ አይደለም። ኃላፊነት የሚሰማው politically በሳል ህዝብ ነው። ሌላው በአማራና በትግራይ ህዝቦች መካከል ለመፍጠር የታሰበው ልዩነት ነው። ጁላ የፋኖ ኃይሎች ጽንፈኛ ቢሆኑም ጠላት እንዳልሆኑ ሲገልጽ የትግራይን ህዝብ በጠላትነት ይፈርጀዋል። ይህም ከፍርሃት የመነጨ እንደሆነ ይታወቃል። ከዛሬ ነገ አንድ ሆኑብን በሚል የአብይን እንቅልፍ ማጣት በግልጽ ያሳብቃል። የኢትዮጵያ ችግር ከመሰረቱ ነው። ኢትዮጵያ የተመሰረተችበት አስተሳሰብ እምቢ ላለ ሰው ጥይት አጉርሰው የሚል አህዳዊና ገዳይ አስተሳሰብ ነው። ይህ የመንግስቱም የኃይለ ሥላሴም አስተሳሰብ ነበር። የተካሄደው የዲሞክራሲ ትግል ይህን ለመቀየር ነበር። ሆኖም አሁንም የኢትዮጵያዊነት መታወቂያን ለመስጠት የሚቃጣቸው ጁላዎች መኖራቸውን እያየን ነው። ኢትዮጵያችን በታሪኳ እንደዚህ ጊዜ የዓለም መሳቂያና መሳለቂያ የሆነችበት ጊዜ የለም። ምናልባት አንዳንድ የደርግ ከፍተኛ ኃላፊነት የተጣለባቸው ቁልፍ ጀነራሎች ጦራቸውን እንደ ቆሎ በትነው የራሳቸውን ነፍስ ለማትረፍ ያገኙትን የሰራዊት ደሞዝ በቦርሳቸው ጭነው ሄሊኮፕተር እያስነሱ ወዳገኙት አቅጣጫ እርሌ ያሉበት ጊዜ ይቀርብ ይሆናል። ይህ ጊዜ ግን በታሪካችን የውርደታችን ሁሉ ትልቁ ውርደት የተመዘገበበት ጊዜ ነው። ዓለም ስቆብናል፣ ንቆናል፣ ተዘባብቶብናል። አንድ ሀገሩንና ሕዝቡን እንዲጠብቅ ኃላፊነት የተሰጠው ዘመናዊ የመከላከያ ሰራዊት ቀን የገበሬ ማሳ ሳጭድ ውዬ ስመለስ ሳላስበው ከነመሳሪያ ማረኩኝ ብሎ በአደባባይ ውርደቱን ያወጀ military ተቋም በ21ኛው ክፍለ ዘመን ፈልጎ ማግኘት አይቻልም፣ አይታሰብምም። ነገሩ ቢያስቅም እጅግ ያሰቅቃል። የሰው ሀገር military intelligence ስንት ተቋም አለው? ስንት አይንና ጆሮ፣ ስንት ቴክኖሎጂ አለው? ያም ሆኖ እንኳን ሊተኛ እንቅልፍ የለውም። ሌሎች ተቋሞች ሊተኙ ሊያንቀላፉ ይፈቀድላቸው ይሆናል። የ intelligence ተቋም ግን 24 ሰዓት ያለ እረፍት መስራት አለበት። መተኛት አይፈቀድለትም። የሚያስተዳድረውን ክልል ታንክን የሚያህል ነገር ሰረቀብኝ፣ ደበቀብኝ ማለት በዚህ ዘመን የማይታሰበው ለዚህ ነው። የውርደት ውርደት ነው። በሶማሊያ የፋራ አይዲድ ሚሊሻ እንደመጣባችሁ አስቀድማችሁ እንዴት አላወቃችሁም የተባሉ የአሜሪካ ጀነራሎች በወታደራዊ ችሎት ቀርበዋል። አዲስ ፖሊሲ ወጥቷል በእነሱ ስትራቴጂ የተነሳ። ከዚህ በኋላ የአሜሪካ መሪዎች ያለ ኮንግረሱ ፈቃድ ከ13 ሰው በላይ ለሰላም ማስከበር ተልዕኮ የ military ሰው ማዋጣት አይችሉም የሚል ሕግ ተቀርጾ ኮንግረሱ ተዘባብቶባቸዋል። በዘፈቀደ ሰው ማስበላት አይፈቀድላችሁም ነው መልእክቱ። በአፍጋኒስታን የአሜሪካን ሰራዊት ለፍርጠጣና ለምርኮ የዳረጉትን የጦር መኮንኖች በሀገር ክህደት ወንጀል እከሳችኋለሁ እያለ ሲቀሰቅስ ነበር ዶናልድ ትራምፕ። የአንድ ሀገር የ military ዋና ራስ የሆነው ፊልድ ማርሻል እባካችሁ ስጡኝ የወሰዳችሁብኝን ታንክና መድፍ እና ከዚህ በኋላ ተገንጠሉ ከፈለጋችሁ ስለ አማላጂቱ የሚል ጥሪ በአንድ የሀገር ግዛት ውስጥ ላሉ ዜጎች ማቅረብ ከነዚህ ከምንላቸው ታሪኮች ሁሉ የተለየ ነው። ከምንም ጋር ለማወዳደር አይመችም። በዛ ላይ ህወሓትን እየጠራ ነው ተገንጠሉ የሚለው። ፓርቲ በየት ሀገር ሲገነጠል እንዳየ አላውቅም። ህዝብና ፓርቲን በማይለይ ድንቁርና ያጠመቀው ጌታው ቢታወቅም ድሮም ቅል ራስ መሆኑን ማንም ያጠዋል ብዬ አላስብም። በዚህ ዜሮ የ intelligence ብቃት ነው ወጣቶቻችንን ዩኒፎርም አልብሶ እየማገደ ያለው። በየቦታው እንደ ሰሊጥ የሚረግፈው ዜጋ ያሳዝናል በእውነት። ከ2500 ዓመት በፊት የኖረው ቻይናዊ የጦር አዛዥ ሳንዙ ስለ ራሱና ስለ ባለጋራው መረጃ የሌለው military አይኑን ታስሮ ወደ ገደል እንደሚወርድ ሰው ነው ይላል። መቃብሩ የተማሰ፣ ልጥ የተንተራሰ። ለሳንዙ ከ2000 ዓመታት በፊት የተገለጸለት ዕውቀት በዚህ ዘመን ላለው ፊልድ ማርሻል ግን ገና በሩቅ እንኳን ጭላንጭሉ አይታየውም። ብቻ እየሆነብን ያለው ነገር ሁሉ ያሳዝናል። ቆም ብሎ ላሰበው ቅስም ይሰብራል። አበቃ።